በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የጊዜ ባለቤት የሆነው እግዚአብሔር ቅዱስ አምላካችን ጊዜውን ፈቅዶና ወዶ በዚህ ሰዓት በዚህ ቦታ እንድንገኝ ስለፈቀደልን የአምላካችን ቅዱስ ስሙ የተመሰገነ ይሁንልን። እንግዲህ አሁን እኔ የቆምኩበት ሁላችንም የተገኘንበት ቦታ አንቀጸ ምሕረት ቅዱስ ሚካኤል በርካቶች ምዕመናን የሚፈወሱበት የጸበል ቦታ ነው። ይሄ እንደምታዩት ወይም ደግሞ እንደምትሰሙት መናፍስቱ እየጮኸ በምትሰሙበት ቦታ ላይ የወንዶችና የሴቶች ጸበል ማጥመቂያ ቦታ ተለይቶ እየተጠመቁ ይገኛሉ። ነገር ግን ይሄ እኔ የቆምኩበት ቦታ ከጀርባው የምታዩት ድንጋይ ብቻ ነው። ምንም ነገር እርጥበት ያለው ቦታ አይደለም። እዚህ ቦታ ላይ ነው ጸበሉ የፈለቀው። እንዴት ነው የፈለቀው የሚለውን ነገር ትንሽ ለምዕመናን ማጋራት እፈልጋለሁኝ። የአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን በመሰራት ላይ እያለ አንድ አባት እግዚአብሔር የገለጠላቸው ቦታውን ቀድመው የማያውቁት በራእይ ከሌሊቱ 6 ሰዓት ጀምሮ ባደረው ሌሊት ለሶስት ጊዜ አንድ ቀይ ጎልማሳ ወጣት ና ማሳይ ቦታ አለኝ አለኝ ነው የሚሉት። በነጋ ጊዜ በራእያቸው ሲያዩት ያደሩትን ነገር በሙሉ ቦታው ላይ ተገኝተው ሲመጡ ቤተክርስቲያኑ እየተሰራ ነው፣ አዲስ ነው፣ ቤተክርስቲያን ተመስርቶበት አያውቅም። እዛ ቦታ ላይ መጥተው ሲያፈላልጉ እኔ በወቅቱ ለአገልግሎት ወደ ክፍለ ሀገር ሄጄ ነበረ፣ አላገኙኝም። ስልክ ደውለው ከእግዚአብሔር እንዲህ አይነት ትእዛዝ ተሰጥቶኛል፣ ቀይ ጎልማሳ ወጣት ከቤቴ ቀስቅሶ አሁን ቤተክርስቲያኑ ከሚሰራበት ቦታ ላይ መስቀል ምልክት ያለው ዕፀ መስቀል አሸክሞ ይዞ ይመጣ። በኋላ አሳያችኋለሁ ይተከል የተባለበትን ቦታ ይዞ ከመጣ በኋላ ያን የተሸከምኩትን መስቀል እዚህ ቦታ ላይ ይተከል አለኝና እጄን ይዞኝ በዚህ በፊት ለፊት እኔ ምልክት በማሳያችሁ ቦታ ላይ ይዞኝ ወረደ ነው የሚሉት ሰውየው። ይዟቸው ከመጣ በኋላ እንደምታዩት ድንጋይ ነው። እንደምታዩት ምንም ነገር የለም። የባህር ዛፍ ስርና የተፈጥሮ ድንጋይ ነው። እዚህ ቦታ ላይ እጄን አምጥቶ ወደ ውስጥ ሲገባ ቦጭረቅ የሚል ስሜት ተሰማኝ፣ ወይም ደግሞ ድምፅ ተሰማኝ። እዚህ ቦታ ላይ እግዚአብሔር ለበርካቶች ድህነት የሚያደርግበት እኔም ማዳኔን የማከናውንበት ቦታ ነው ብለህ ንገረው ላስተዳዳሪው አለኝ ብለው ደወሉልኝ። እኔ ወዲያውኑ ቦታው ላይ ለነበሩት በወቅቱ ቀሲስ ይድነቃቸውና ለነ ዲያቆን ዘውዱ ደውዬ እስከምመጣ ድረስ ቁፋሮው እንዲጀመር የሚል መልእክት አስተላለፍኩኝ። ደቀ መዛሙርቱ ድርሳነ ሚካኤል፣ ድርሳነ ዑራኤል እየደገሙ ሌሎች ምዕመናን በዚህ የቁፋሮ ስራ ላይ አልተሳተፉም። የአብነቱ ቅድም ስትወርዱ እንዳያችሁት ጉባኤ ቤት አለ። ከ280 በላይ ደቀ መዛሙርት በዚህ ቦታ ላይ እየተማሩ ነው ያሉት። እነሱ ከጧቱ 2 ሰዓት እስከ ቀኑ 9 ሰዓት ተኩል ድረስ እህል ውሃ ሳይቀምሱ ግማሻቸው ድርሳነ ሚካኤል ይደግማሉ፣ ግማሻቸው ድርሳነ ዑራኤል ይደግማሉ፣ ሌሎቹ ደግሞ ቁፋሮውን ያከናውናሉ። በእንዲህ አይነት አግባብ ከድንጋይ ላይ በመጽሐፍ እንደተነገረው ሰኔ 8 ቀን እንግዲህ ዘአንቅዐ ወልዳ የምናከብረው ከአለት ላይ ውሃን አፍልቆ ልጇ ለእመቤታችን በረከት አድርጎ እንደሰጠው ለአገልጋዩ ለቅዱስ ሚካኤልም ብዙሃን በዚህ የአጋንንት መንፈስ የተያዙ እንዲፈወሱ የእግዚአብሔር መልካም ፈቃድ ነውና በዚህ አግባብ ነው ይሄ ጸበል የፈለቀው ማለት ነው። በራእይ ከተገለጸላቸው ሰው ሐሳቡን በመውሰድ እኛ ደግሞ ወደ ተግባራዊ እንቅስቃሴ እግዚአብሔር የሚያድንበትን መንገድ አብረን በጋራ ለዛ የማዳን ስራ ሱታፌ እንዲኖረን በማድረግ ደቀ መዛሙርቱ በአጠቃላይ ይሄንን የምታዩትን ጸበሉ እንዳይበታተን ተይዞ ወይም ደግሞ ተሰባስቦ ነው የምታዩት። ከዚህ በኋላ በዚች ቀጭን ቱቦ ነው ወደዚህ ወደ ሁለቱም የወንድና የሴት መጠመቂያ የገባው። ይሄ ከሆነ በኋላ ምንድን ነው የተከናወነው ነው? ይህንን በአጠቃላይ የአብነት ትምህርት ቤቱም ቤተክርስቲያኑም ጸበሉም በአንድ ጊዜ ነው የተገኙት ማለት ነው። ይሄ የእግዚአብሔር መልካም ፈቃድ ነው ብሎ መውሰድ ይቻላል። ቤተክርስቲያኑን በሚገርም ሁኔታ ባከበርንበት ጊዜ የካቲት 12 ነው የገባውና ስያሜ ሲሰጡ ብፁዕ አቡነ ቀለሚንጦስ አንቀጸ ምሕረት ነው ያሉት፣ የምሕረት ደጅ። እና እኛ እንፈልገው የነበረው ስም ሌላ ነበረ።
እና ጠጋ ብዬ እኔ ብፁዕ አባታችን እንዲህ ቢሆን ስላቸው፣ ውይ መላከ ገነት ገና አንተ የማታውቀው ብዙ ነገር አለ፣ በዚህ ቦታ ላይ የሚከናወኑ ሰፊ የእግዚአብሔር ድንቅ ስራዎች ይኖራሉና ስሙ አንቀጸ ምሕረት ነው መባል ያለበት አሉ። ከዛም በኋላ በርካታ ለምሳሌ ባሳለፍነው ህዳር ሚካኤል ላይ ብቻ ወደ ህንድ ሀገር ሂደው መታከም ያለባቸው ውጭ ሂደው ካልታከሙ በስተቀር የመቆየት ጊዜያቸው ውሱን እንደሆነ የተነገራቸው በካንሰር በሽታ የተያዙ ሰዎች መጥተው በዚህ ቦታ ላይ የ7 ቀን ቆይታ አድርገው ተጠምቀው ጸበሉን ጠጥተው ከተመለሱ በኋላ ነፃ መሆናቸውን ካንሰር የሚባል በእነሱ ሕይወት ውስጥ እንደሌለ ገልጸውልናል። በርካቶች የልብ case ያለባቸው dialysis ጀምረው የነበሩ ሰዎች አሁን ነፃ እንደሆኑ ገልጸውልናል። እንዳውም የማስታውሰው አንድ በጣም የደነቀኝ በአዲስ አበባ በጸበል የቆየ አንድ ወንድም ሽንቁሩ ሚካኤል እዛ ታስሮ የሚኖር ወንድም ነው። በሰንሰለት ታስሮ ነው ያለው። ከሌሊቱ 6 ሰዓት አካባቢ ቀስቅሶ ወደ መናኸሪያ ወሰደኝ ነው የሚለው። መናኸሪያ መኪና መንቀሳቀስ ሲጀምር ቦታውን አያውቀውም፣ ከየት እንደመጣ አያውቅም፣ ወደ የት እንደሚሄድ አያውቅም። ይዞት መጣ። እዚህ መጥቶ በሶስተኛው ቀን ተጠምቆ እጅ እግሩ ነው የተፈታው። ይሄንን የራሱ እህት ናት መታ የነገረችኝ ማለት ነው። ከዛም በኋላ ድኖ ጤነኛ ሆኖ እንደ ማንኛውም ሙሉ አካል ያለውና ሙሉ ስሜቱን መግለጽ የሚችል ሆኖ ተመልሷል። በቅርብ ጊዜም ሌላ በዚሁ ጸበል በርካቶቹን በዚህ አጭር ጊዜ ገልጬ መጨረስ የምችል አይደለም፣ ግን በጣም ከሚያስደንቁኝ ነገሮች ያሉትን ነው። አንድ እህት የማህፀን እጢ አለብሽ ተብላ ያ የማህፀን እጢ ወደ ካንሰርነት እንደሚቀየር በሐኪም ተነግሯታል። Operate አድርጋ ያንን እጢ መውጣት እንዳለበትና ወደ ካንሰርነት ከመቀየር መፍጠን እንዳለባት ተነገራት። እሷ ምናለች? ቅዱስ ሚካኤል አንተ ሁሉን ማድረግ እንደምትችል አውቃለሁ። ለዚህ ቦታም የተሰጠውን ክብር አውቃለሁ። እጢውን ልጅ ማድረግ አትችልም? እኔ እጢ ሳይሆን ልጅ ነው የምፈልገው አልኩት አለች። ይህንን ብዬ እንባዬን አፍስሼ ጸበሉን ተጠምቄ ጠጥቼ ተመለስኩኝ። አሁን የምታዩዋትን ልጅ አፎሚያ የምትባል ወርቅ የመሰለች ልጅ አውደ ምሕረት ላይ ይዛ መታ ነው። ያ እጢ ጠፍቶ ወደ ካንሰር መቀየሩ ቀርቶ ሙሉ ጤነኛ ሁና እጢ የነበረው ልጅ ነው ተብሎ ተቀይሮ፣ የሕክምና ስህተት አይደለም። በነገራችን ላይ የሕክምና ስህተት ሳይሆን የነበረውን ታሪክ እግዚአብሔር ቀይሮት፣ ቅዱስ ሚካኤል ቀይሮት ለዚህ ቦታ በተሰጠው ክብርና የእግዚአብሔርም የማዳን ስራ የማከናወኛ ቦታ በመሆኑ ምክንያት ልጅቷን በመላ ሕዝብ በብዙ ሺህ የሚቆጠሩ ምዕመናን ባሉበት አውደ ምሕረት ላይ ይቺ ልጅ የቅዱስ ሚካኤል ናት ብላ አምጥታ ሰጥታናለች። ይሄ ገቢረ ተአምራት የተከናወነው በዚህ ጸበል ነው። አሁንም ሐምሌ 12 ቀን ትናንት ቅዳሜ ዕለት ማለት ነው። ትናንት ቅዳሜ ዕለት አንድ እህታችን የነገረችንን በርካቶች ናቸው። ከ30 ከ40 በላይ ቃል የሰጡ አሉ። የመዳናቸውን ጉዳይ ታስረው የመጡ ተፈተው ተመልሰዋል። በሰው ትከሻ የመጡ በራሳቸው ድነው ተመልሰዋል። ነገር ግን የዚች አንድ ሕፃን ልጇ የልብ ክፍተት አለበት። ጣሊያን ሀገር ሄዶ ነው መታከም ያለበት። የነሱ የኢኮኖሚ አቅም አይፈቅድም እና ረጅም ጊዜ የሕክምና ምልልስ ካደረገች ጥቁር አንበሳ ነው ትመላለስ የነበረው። ወደ አንቀጸ ምሕረት ቅዱስ ሚካኤል የማዳን ዝናውን ሰምታ እንዲሁ በ social media በተለያየ ምክንያት ሰምታ መጣሁኝ፣ ልጄን አቆረብኩት፣ አስጠመቅኩት። ተመልሼ አሁን ባለፈው ሰኔ 21 ቀን መልሶ ለመታየት ይዤው ሄድኩኝ። ያ የልብ ክፍተት ገጥሞ ሙሉ ጤነኛ ነው ልጅሽ ተብዬ ተመለስኩኝ፣ ክብር ስጡልኝ ብላ ለቤተ ክርስቲያኑ ታላቅ ድባብ አምጥታ ክብሩንም በየቦታው እየዞረች እንደምትገልጽ በሕዝቡ መካከል ገልጻለች ማለት ነው። ሌላው በዛው ዕለት የተነገረው አንድ ሕፃን በሞትና በሕይወት መካከል እዚህ ደብረ ብርሃን ሪፈራል ሆስፒታል ውስጥ ከሸዋሮቢት የመጡ ናቸው። ሆነው ባሉበት ጊዜ ለአንድ ወዳጃቸው ሀብተ ወልድ ለሚባል ይነግሩታል። ይህንን ቅዱስ ሚካኤል ካልሆነ በስተቀር ሌላ አይፈታውም ብሎ እምነት አምጥቶ ሰጠን ነው የሚሉት። እና ሰው የማይገባበት ጽኑ ሕመምተኞች ባሉበት እንደማንም አድርገን ተሸሽገን ገብተን እምነቱን 10 ሰዓት ላይ ከቀኑ 10 ሰዓት ተኩል ላይ ቀብተን 12 ሰዓት ላይ በፍጹም ድህነት ሆኖ ልጃችንን ልጃችሁ ድኖላችኋል ይዛችሁ ውጡ ተብለን ይዘን መውጣት ቻልን ብለው ለእግዚአብሔር ቃል ሰጥተዋል፣ ምስጋና አቅርበዋል። በአጠቃላዩ የአንቀጸ ምሕረት ቅዱስ ሚካኤል ጸበል ከተመሰረተበት እግዚአብሔር ይህንን ቦታ ለማዳን የባረከው ቀድሞ ነው። እንግዲህ አንዳንድ ነገሮች በጊዜያቸው ነው። እንደሚታወቀው ጊዜ ገቢር ለእግዚአብሔር ስለሆነ እግዚአብሔር ስራውን የሚሰራበት ጊዜ አለ። የጧቱን ማታ የማታውን ጧት አይሰራም። በዚህ ምክንያት ለብዙ ዓመታት ተሰውሮ የቆየ ቦታ ነው። ለብዙ ዓመታት ሳይገለጥ የቆየ ቦታ ነው። መገለጥ ከጀመረ ግን ማዳን ከጀመረ ግን በሺህ የሚቆጠሩ ምዕመናን እየተፈወሱ ነው። አንዱ ወንድማችን ቀሲስ መላኩ ለምሳሌ እዚሁ ፊቴ ያሉት ወንድም የዲስክ መንሸራተት ኑሮባቸው ወደ ህንድ ሀገር ሄደው መታከም እንዳለባቸው ተነግሯቸው በዚህ ጸበል ነው የተፈወሱት። አሁኑኑ ከሳቸው ቃል መውሰድ ትችላላችሁ። በርካታ ዛሬ እናንተ በድንገት ስለመጣችሁ እንጂ ከዓይን ህመም የተፈወሱ፣ ከልብ ህመም የተፈወሱ፣ ከካንሰር በሽታ የተፈወሱ በርካቶችን በእናንተ ፊት እያመጣን የኢትዮጵያ ሕዝብ የእግዚአብሔርን የማዳን ስራ እየተረዳ እያወቀ እግዚአብሔር አዳኝ ነው፣ ምንም ጥርጥር የለውም። ነገር ግን ዮርዳኖስን ለጥምቀቱ እንደመረጠው ቀራንዮን ደግሞ ለማዳን ራሱን ከፍ አድርጎ ዋጋ ከፍሎ ስጋውን ቆርሶ ደሙን አፍሶ የዓለምን ድህነት ሊያረጋግጥበት እንደፈለገው ሁሉ በአንቀጸ ምሕረት ቅዱስ ሚካኤል እንግዲህ በዚህ ጫካ ውስጥ እንደምታዩት ከሰማይ በስተቀር ምንም በማይታይበት ቦታ እዚህ ጥንጫ ላይ እዚህ አለት ላይ እግዚአብሔር ይሄንን ጸበል አፍልቆ ብዙዎችን እየፈወሰ እንደሆነ ብዙዎች የዳኑ የተፈወሱ ምስክሮች ናቸውና አንዱን እንኳን ዛሬ ከጊዜ አንጻር ቀሲስ መላኩ የሚባሉትን ወንድማችንን እዚሁ ይገኛሉ። በዚሁ ጸበል የተፈወሱ ናቸው። በዚሁ ጸበል ተስፋቸው የለመለሙ ናቸው። ህንድ ሀገር ሂዶ ለመታከም አቅምም የላቸውም፣ ሁኔታዎችም አይፈቅዱላቸውም። ግን እግዚአብሔር ማዳናቸውን በአጭሩ እዚሁ ቦታ ላይ ስላደረገላቸው ከእሳቸው ትንሽ ብትወስዱ መልካም ነው ብዬ ለመናገር እወዳለሁኝ። አሁንም ቢሆን ማዕጠንት በየቀኑ ይከናወንለታል። የተመደበ ካህን አለ። ገብቶ የሚያጠምቅ ቄስ የለም። በነገራችን ላይ የሚያጠምቀው ራሱ ቅዱስ ሚካኤል ነው። ካህኑ ስራቸው መስቀል መባረክ፣ ንስሐ የሚገቡትን ንስሐ መስጠት፣ መባ የሚሰጡ ካለ መባአቸውን መቀበል እና ጧት ጧት ማጠን ነው። ጸበሉ በየቀኑ ይታጠናል። ይህንን አገልግሎት ይሰጣሉ። ድርሳነ ሚካኤል ይደግማሉ። ይሄው ብቻ ነው አገልግሎታቸው። ከዛ ውጪ ጸበል ውስጥ ገብቶ የሚያጠምቅ ካህን አይፈቀድለትም። ምክንያቱም ራሱ ቅዱስ ሚካኤል ነው ኃይለ አጋንንትን አስለፍልፎ የሚያስወጣው። ቅድምም እንደጀመርን አካባቢ ስትሰሙት እንደነበረው ማለት ነው። እግዚአብሔር የባረከው እግዚአብሔር የቀደሰው ቦታ ላይ በመምጣታችሁ እጅግ በጣም ደስተኞች ነን። ይህንን ደግሞ ለዓለም ሕዝብ በብዙ በሽታ በብዙ ደዌ ለሚሰቃይ ሕዝብ እንድትደርሱለት ደግሞ መልእክታችን ነው። ወስብሐት ለእግዚአብሔር።
ብዙ ሰው ይሄ ታች ግንብ ይመስለዋል። ድንጋይ ነው። ግንቧ የሚጀምረው ከላይ ነው። የታችኛው ድንጋይ ነው። ስለለሰን ነው ብቻ ነው እንጂ ራሱ ቋሚ ድንጋይ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ መላኩ እባላለሁ። እዚህ የምንገኘው በአንቀጸ ምሕረት ቅዱስ ሚካኤል ጸበል ነው የምንገኘው። እኔ እንግዲህ በዚህ በቅዱስ ሚካኤል ጸበል 2014 የዳንኩ ሰው ነኝ። 2014 ላይ ምክንያቱ ባልታወቀ ምክንያት ከመኝታዬ ስነሳ ጠዋት ጫማዬን ማሰር አልችልም ነበር፣ ማጎንበስ አልችልም ነበር። ከዚያ በሕክምና መረጋገጥ ስለነበረበት ያመመኝ ህመም በደብረ ብርሃን ሆስፒታል፣ በሐኪም ወንድማገኝ መታሰቢያ ሆስፒታል በተለያየ ጊዜ ታየው። ህመሙ ግን ሊሻለኝ አልቻለም። በተለያየ ጊዜ የሚሰጠኝ ማስታገሻ ነው። 2014 ነው ይሄ የገጠመኝ። ከዚህ በላይ ሕክምናውን መታከም ስላልቻልኩ አቅም ስለሌለኝ የውዳሴ ዲያግኖስቲክ MRI ምርመራ በነፃ ጳጉሜን ለነፃ ታካሚዎች በጎ ስራ በጎ አድራጎት ስለሚሰራ እዚሁ ደብረ ብርሃን እያለሁ ስልካቸውን ተቀብዬ ደወልኩ። ስለዚህ በጳጉሜን ውዳሴ ዲያግኖስቲክ ገባው። የ MRI ውጤቱ የሚያሳየው የአጥንት መሳሳት፣ የዲስክ እብጠት የሚል ነው።
በኋላ ውጤቱን አሁን ዛሬ በሲዲም አለኝ በወረቀትም አለኝ። እሱን ይዤ ከተመለስኩ በኋላ refer ላለኝ አካል ለደብረ ብርሃን ሆስፒታልና ለሐኪም ወንድማገኝ መታሰቢያ ዶክተር ሰለሞን የሚባሉ አሉ። ለእነሱ ለሁለቱም አሳየኋቸው። ህመሙ ሊድን እንደማይችል አልፎ አልፎ ወጣቶችም ላይ ይሁን ሽማግሌዎች ላይ እንዲህ አይነት በሽታ እንደሚከሰት ያለው አማራጭ ማስታገሻውን ብቻ መጠቀም ነው። ማስታገሻውን ስትጠቀም ደግሞ እግርህን ሊይዘው ይችላል። እንደ ሁኔታዎቹ እያየን ፊዚዮቴራፒ እናዝልሃለን አሉኝ። ፊዚዮቴራፒም በሳምንት 1000 ብር እየከፈልኩ ፊዚዮቴራፒ ጀመርኩ። እሱም እየተሻለኝ አይደለም። መጨረሻ ላይ እግሬን እየያዘ መጣ። አለማንቀሳቀስ ማጎንበስ ብቻ ሳይሆን ለመንቀሳቀስም እግሬን እየያዘ ሲመጣ በተደጋጋሚ ፍልውሃ እንዲጠመቅ ፍልውሃ እዛ የአቡነ ገብረ መንፈስ ቅዱስና የአቡነ አረጋዊ ጸበል ስለነበር እዛ እንዲሄድ ሰዎች recommend አደረጉኝ። እዛ ቅዳሜና እሑድ እያስደገፍኩ ከስራው ጋር ስለማይመቸኝ ሰኞ እመለሳለሁ፣ ቅዳሜ ወደዛ ሄዳለሁ። እንደዛ ስል ቆየሁና በ2015 አብይ ጾም ሲገባ ሙሉ እዚህ ቅዱስ ሚካኤል መጠመቅ ጀመርኩ ማለት ነው። እጾማለሁ፣ እጠመቃለሁ። መጨረሻ ላይ ትንሣኤ ሳይደርስ ሕማማት ሳይገባ ወገቤን አስሮኝ የነበረው ነገር ዲስክ የተባለው ነገር ከወገቤ ላይ ተነሳልኝ ማለት ነው። ትንሣኤን እንደ እምቦሳ እየዘለልኩ ከአባቶቼ ከካህናት ጋር እየዘመርኩ እያሸበሸብኩ ማመስገን ችያለሁ ማለት ነው። ከዛ በፊት እንግዲህ ኢትዮጵያ ውስጥ ሕክምናው ስለሌለ የወገብ ኦፕራሲ ስለሚያስፈልገው ህንድ መሄድ እንደሚያስፈልግ ተነግሮኝ ነበር። ይሄን የማድረግ አቅም የለኝም። እንኳን ህንድ ሄዶ መታከም ቀርቶ ውዳሴ ዲያግኖስቲክም ሄዶ MRI የምነሳበትን ብር ስላልነበረኝ ይሄን ያወቀ ቅዱስ አምላካችን እግዚአብሔር በቅዱስ ሚካኤል ጸበል አማካኝነት ፈውሱን ሰጥቶኝ ቆይቻለሁ ማለት ነው። እንደተፈወስኩ ግን ለማንም ተናግሬ ምስክርነትም ሰጥቼ አላቅም። እግዚአብሔር ያውቃል፣ ቅዱስ ሚካኤል ያውቀዋል በሚል እስከ 2016 ህዳር ሚካኤል ድረስ ለማንም አልተናገርኩም። በኋላ ግን እኔ ካልተናገርኩ ሰዎች ይህን የተቀደሰ ቦታ እንዴት ሊያውቁት ይችላሉ ብዬ በ2017 ነው በ2017 የህዳር ሚካኤል ራሴ ታቦቱን ቅዱስ ሚካኤልን ራሱ ጽላቱን አክብሬ ተነፈስኩ፣ ተናገርኩ ማለት ነው። ቅዱስ ሚካኤል ያደረገልኝን ታምር በአውደ ምሕረት ተናገርኩ። ምክንያቱም እኔ ስናገር ድንቅ ስራውን መስክሩም ስለሚል እኔ ስናገር በበሽታ የሚሰቃዩ በሕክምና ያልታወቀ ውሉ ያልታወቀ የኔ ቢያንስ ስም ተሰጥቶታል የበሽታው ስም የበሽታውም ስም ሳይታወቅ የሚንከራተቱ የሚታመሙ ሰዎች ስላሉ እነሱ ወደ ቅዱስ ሚካኤል ጸበል መጥተው መዳን ስላለባቸው መደበቂ አለመናገሬ ትክክል አለ በመረዳት ምስክርነት ሰጥቻለሁ ማለት ነው። ይኸው እንግዲህ ከዛ በኋላ ምስክርነት ሰዎች እንዲሰጡ ማድረግ ከጀመርን በኋላ ብዙ ሰዎች ወደዚህ ወደ ሁለቱ አድባራት እየመጡ ነው። ብዙ ሰዎች እየተፈወሱ ነው። በየሳምንቱ በየወሩ በክብረ በዓላትም ብዙ ሰዎች ድነው ምስክርነት ተፈውሰው እየሰጡ ነው ማለት ነው። በቅርቡም እንግዲህ ይህንን አገልግሎት መንፈሳዊ አገልግሎት ለማስፋፋት የሚጨነቁ ሁሉ የሚታመሙ ሁሉ ወደዚህ ወደ ተቀደሰ ቦታ እንዲመጡ በማሰብ ደብራችን አንቀጸ ምሕረት ቅዱስ ሚካኤልና ደብረ ገነት ቅዱስ ኡራኤል በአንድ ነው የሚተዳደረው። የደብሩ ሰበካ ጉባኤ የራሱን የጉዞ ማህበር አቋቁሞ በቅርብ ወደ ደብራችን የጉዞ ማህበር ከአዲስ አበባም ከተለያዩ የኢትዮጵያ ክፍሎች ጉዞ ይጀምራል ማለት ነው። ስለዚህ ይህን በመረዳት በመላው ዓለም የምትገኙ በተለያየ በሽታ የምትሰቃዩ ህዝበ ክርስቲያን እዚህ ወደ ደብረ ብርሃን ከከተማ በማይርቅ ብዙ ርቀት በማያስኬድ እዚሁ ደብረ ብርሃን ከተማ ውስጥ ድንቅ ድንቅ ጸበሎች ስለፈለቁ የአማኑኤል ጸበል አለ፣ በኋላ የምናየው ነው የሚሆነው። አሁን የምንገኘው በቅዱስ ሚካኤል ጸበል ነው። ስለዚህ መታችሁ ግራ የተጋባችሁ ሁሉ በእግዚአብሔር ቸርነት እንድትፈወሱ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አስቀድሜ የሰማይና የምድር ንጉሥ የሆነውን እግዚአብሔርን ለማመስገን እወዳለሁ። በዓለም ዙሪያ ያላችሁ ምዕመናን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ በሀገራችን በኢትዮጵያ ከሀገራችን ውጭ ባለው በዓለም ክፍል ሁሉ የምትኖሩ ምዕመናን፣ ይሄ እኔ አሁን ያለሁበት ቦታ ሊቀ ብርሃናት ቅዱስ ዑራኤል በእግዚአብሔር ቸርነት ታላላቅ ገቢረ ተአምራትን የሚያከናውንበት ቦታ ነው። እንደምታውቁት በነገረ ድህነት ውስጥ የቅዱስ ዑራኤል ድርሻ እጅግ በጣም ታላቅ ነው። የሰው ልጅ በዳነበት የድህነት ዕለትም የብርሃን ጽዋ ይዞ በመስቀሉ ስር የተገኘ በብርሃን መነሳንስ ዓለምን ዙሮ የቀደሰ መልአክ ነው። እመቤታችንም በስደቷ ወራት ይመራት ከፊት ከኋላዋ የሄደ ነበረ ቅዱስ መልአክ ነው። ይህንን ቦታ እንግዲህ ከተጎበኙት በእመቤታችን ስደት ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ ወራት የግብፅንና የኢትዮጵያን ክፍል ተዘዋውሮ በጎበኘበት ጊዜ አብሮ የነበረው መልአክ ቅዱስ ዑራኤል ነው። ከተጎበኙትም ሀገራት ወይም ደግሞ መካናት መካከል ኢትዮጵያ ክፍል አንዱ ይሄ ነው። ይሄንን ቦታ ቅዱስ ዑራኤል ቤተክርስቲያን በዚህ በደብረ ብርሃን በአፄ ዘርዓ ያዕቆብ ከተማ በዳግማዊ ቆስጠንጢኖስ ከተማ ላይ የቅዱስ ዑራኤል ቤተክርስቲያን ከገባ በኋላ በርካታ ገቢረ ተአምራት ተከናውነዋል። በተለይ በአርሶ አደሩ አካባቢ እህል ዘርቶ እሸት ማግኘት የማይቻል ነበረ። የቅዱስ ዑራኤል ቤተክርስቲያን ከተመሰረተና የቃል ኪዳን ታቦቱም ከመጣ በኋላ እኒህ ሁሉ ተወግደው አርሶ አደሮቻችን በዚህ ፊት ለፊት የምታዩት የአርሶ አደር ክፍል ያለበት ነው። ዘርተው ማግኘት ችለዋል። ወልደው ማሳደግ ችለዋል። በተመሳሳይ የቃል ኪዳኑ ታቦት ከመጣበት ጊዜ ጀምሮ ይሄ የጸበል ቦታ እግዚአብሔር ለወደዳቸውና ለፈቀዳቸው በራእይ ተገልጾላቸው የተገኘ ቦታ ነው። በኋላ እንደምታዩት ከአለት ከጥንጫ ላይ የሚፈልቅ ጸበል ነው። ጸበሉ ከተገኘበትና ገቢረ ተአምር ማድረግ ከጀመረበት ጀምሮ በርካታ ሕሙማን በተለይ የልብ case ያለባቸው፣ ኩላሊት ያለባቸው፣ እንዳውም አንድ ወንድም በቅርብ ጊዜ የነገረኝን ላካፍላችሁ። ምክንያቱም ይሄ case በሁሉም የዓለም ክፍል በሴቱም በወንዱም ላይ የሚከሰትና መድኃኒቱም እጅግ አስቸጋሪ የሆነ ስለሆነ ለእግዚአብሔር ግን እስመ አልቦ ነገር ዘይሳነው ለእግዚአብሔር ነውና የሚሳነው ስለሌለ በዚህ ጸበል በዚህ ጭንቅ ውስጥ ያላችሁ፣ በሐሳብና በጭንቀት በመከራ ውስጥ ያላችሁ በዚህ ጸበል እየመጣችሁ እንድትፈወሱ አንድ ወንድም ያጋራኝን ሐሳብ ለእናንተም ለማካፈል እወዳለሁኝ። በናዝሬት ከተማ የሚኖር የልብ case ያለበት ወይም የኩላሊት case ያለበት በየሳምንቱ dialysis የሚሰራለት ወገኖቹ በአሜሪካን ሀገር የሚኖሩ ገንዘብ በየሳምንቱ እየላኩለት ይህንን ያደርግ ነበረና ሰው ሰጥቶ እስከ መጨረሻው ድረስ የማይዘልቅ በመሆኑ ህመሙ የጠነከረ ስለሆነ በመጨረሻ አካባቢ ላይ እሱ እንደነገረኝ ወገኖቼም ገንዘብ መስጠት ወይም መላክ አቆሙ። ህመሙም እየጠነከረብኝ መጣና አንድ እህት በአጋጣሚ ያገኘኋት ደብረ ብርሃን ቅዱስ ዑራኤል ብትሄድና በጸበሉ ብትጠመቅ ከዚህ ደዌ ትፈወሳለህ ብላ ነገረችኝ። ቦታውን አላውቀውም። እኔ እያመላከተችኝ ያለበትን ቦታ በዚህ ነው በዚህ ነው እያለችኝ መጥቼ ተጠመቅኩኝ። አንድ ሳምንት ቆይቼ ሄድኩኝ። የልብ case ወይም ደግሞ ኩላሊት የሚባለው ነገር ሁለቱም ነው ያለበት። ያ ወንድም የልብ case ም አለበት፣ ኩላሊት ደግሞ dialysis ጀምሮ ለብዙ ጊዜያት ይህንን እያከናወነ ነው የነበረው። እስካሁኑ ጊዜ ድረስ እዚህ መጥቶ ጸበሉን ከጠጣና ከተጠመቀ በኋላ እንደ አይነት case ኦች ተከስተውብኝ አያውቁም ብሎ በእልልታ ቤተ ክርስቲያኑን እየዞረ እየተንከባለለ ለእግዚአብሔር የሚገባውን የምስጋና መስዋዕት እያቀረበ ነግሮኛል ማለት ነው። በርካቶች በርካቶች መካንነት የተከሰተባቸው እናቶች በዚህ ቦታ ላይ መጥተው ጸበሉን ጠጥተው እምነቱን ተቀብተው ተማጽነው ልጅ መውለድ ችለዋል። አይነ ስውርነት የተከሰተባቸው፣ የአእምሮ መታወክ የተከሰተባቸው በርካታ ምዕመናን በዚህ ቦታ ላይ እየመጡ ድነዋል። ይህንን ቃል የምትሰሙ በዓለም ዙሪያ ያላችሁ ምዕመናን ይህንን ቦታ ብናለማው፣ በእውነቱ ለመናገር ይህንን ከሰዎች እይታ የሰወረው ዘዐይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይትሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እንደተባለ እግዚአብሔር ለወደዳቸው እግዚአብሔር ለፈቀዳቸው ብቻ የገለጠው እውነት ለደጋጎቹ በራእይ በራእይ እየገለጸ ከአለት ላይ ነው ውሃውን እያፈለቀ እግዚአብሔር ሕዝቡን እየባረከ እየቀደሰ እያዳነ እየፈወሰ ያለውና ስለዚህ ይህንን ቦታ በጸበልነቱ የምናለማው በስፋት ከላይ በስተጀርባው ተራራው ላይ የጸበልተኞች ቦታ እየሰራን ነው ያለነው። እዛ ቦታ ላይ ሱታፌ ብታደርጉ ብትመጡ በሁሉም በኩል ለሰው የሚሳነውን ለእግዚአብሔር እንደማይሳነው ይታወቃል። መላከ ብርሃናት ቅዱስ ዑራኤል ደግሞ በዚህ ላይ የተሾመ መናፍስትን የሚያርቅ በረከትን የሚያጎናጽፍ ብርሃናዊ መልአክ ነው። የቅርብ ረዳት ነው። ጸሎት የሚሰማ ነው።
መታችሁ ስዕለት እያደረጋችሁ ጸበሉን ብትጠመቁ እምነቱን ብትቀቡ እንደምትድኑ ምሉ እምነታችን ነው። እዚህ ቦታ ላይ መጥቶ በአልጋ የመጡ፣ ታስረው የመጡ፣ በሰው ትከሻ የመጡ ተፈውሰው ተመልሰዋል። እናንተም ይህንን ድምፅ የምትሰሙ በዓለም ያላችሁ በአጠቃላይ እዚህ ቦታ ላይ ብትመጡና አብረን ጸበሉን ብናለማ ብትጠመቁ ትፈወሳላችሁ፣ ትድናላችሁ። እንደሚታወቀው ዓለም አንዱን ሲፈውስ ሌላኛውን ደግሞ ችግር ውስጥ አስገብቶ ነው። ለኩላሊት ያሉት ለጨጓራ በሽታ ስለሚሆን እዚህ ከመጣችሁ ግን ሙሉ ጤንነት ሙሉ ድነት የምታገኙ ስለሆነ እንድትመጡ መልእክታችን ነው። ከስር በምናስቀምጠው አካውንትና ስልክ ቁጥር በአካውንቱ መርዳት የምትፈልጉ እያገዛችሁን ጸበሉን እንድናለማ፣ ለምሳሌ ከዚህ እኔ ከቆምኩበት በስተቀኝ በኩል ወይም ደግሞ በስተምዕራብ በኩል የጸበል ቤት ሰርተን በቧንቧ ገብቶ እንዲጠመቁ ፍላጎት ነበረ። ነገር ግን የመልአኩ ሐሳብ ስላልሆነ እዚሁ መነጨበት ላይ ብቻ ነው። ከ10 ጊዜ በላይ ሰርተነው ከ10 ጊዜ በላይ ምንም አገልግሎት ሳይሰጥ ነው የቀረውና የተሰራው ቤት ዝም ብሎ ሰዎች የሚጸልዩበት እንዲሆን ነው የተደረገው። ጸበሉ ግን እዚሁ ተፈጥሯዊ ማንነቱን እንደተጠበቀ ነው ያለውና ኑ ተፈወሱ፣ ኑ የማዳን ቀን ዛሬ ነው። ወደዚህ እግዚአብሔር የማዳን እጁን ወደ ዘረጋበት እግዚአብሔርም ድንቅ ምስጢሩን ወደሚገልጽበት የቅዱስ ዑራኤል ጸበል ቦታ ላይ እየመጣችሁ እንድትጠመቁ መልእክታችን ነው። የስልክ ቁጥራችንን ከታች አስቀምጠናል። ልታገለግሉ ልትረዱ የምትችሉበትንም አካውንት በዚሁ ቦታ ላይ አስቀምጠናል። እየመጣችሁ እንድትፈወሱ መንፈሳዊ ጥሪያችን ነው። የቅዱስ ዑራኤል በረከት ሀገራችንን ኢትዮጵያን የዓለምን ሁሉ ሕዝብ እንዲባርክልን እንለምናለን። ወስብሐት ለእግዚአብሔር። የመልአኩ በረከት አይለያችሁ።
አባታችን በደንብ እዚህ ለእኔ ነገሩኝ። ኩላሊት ከተለያየ በሽታ ለእኔ detail እንዳለ በደንብ
እሺ እንግዲያው ልብሴን
ነጭ ነው እምነቱ።
ይሄ ነው። ይሄን በሙሉ ከጸበሉ ሶስት layer ነው ያለው ሲወጣ ጸበሉ። መጀመሪያ እንትን አፈር አለ፣ normal አፈር ከስር፣ ከዛ ቀይ clay ያለ፣ ጸበሉ ደግሞ ይሄን ተንተርሶ እና ይሄ ነው
የሴትዮዋን ያቀው መላከ የዛ ከአዲስ አበባ የመጣችው ሆስፒታል ኦፕራሲዮን ሲደረግ የነበረ
ወደ ምስራቅ ነው የሚወጣው።
ይሄ በክረምት ብቻ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም አትለየውምና የእናታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር ይስጥልኝ። አሁን የምንገኝበት ቦታ በደብረ ብርሃን ከተማ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ስር ባሉ ጸበላት አንዱ በሆነው የእናታችን የቅድስት ድንግል ማርያም ጸበል ቦታ ነው የምንገኘው። የጸበል ቦታው ከቤተ ክርስቲያኑ ከ600 እስከ 500 ሜትር ርቀት ላይ የሚገኝ ጸበል ነው። የጸበሉ አወጣጥ ዝርዝር ሁኔታውን ለማጋራት ያህል ሰኔ 17 ቀን በዚህ ቦታ ላይ የቅዱስ አማኑኤልን ጸበል እየሰሩ ባሉበት ሰዓት ከደቀ መዛሙርቱ መካከል አንዱ ወደ ቅዱስ ሚካኤል አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ዶማ አንሶ ነበረ። ያንን ለማምጣት በሚንቀሳቀስበት ሰዓት ነው ይሄ ማዶ ላይ የምታዩት አሻግሮ የሚታየው መንገድ እዛ ላይ ቆሞ ሲመለከት እዚህ ላይ ቦታው ላይ እሳት እንደ ሐመልማል የሚመስል እሳት፣ ሰፊ ያልሆነ ግን ወደ ላይ የሚቀጣጠል እሳት ሲነድ ተመለከተ። ወዲያውም የምናስቆፍር የነበርነውን አካል አጠራን። እኛም ያንን እሳት አየነው። በሰዓቱ እንደውም ይህን ጫካውን ሊያቃጥለው ይችላል፣ እንሂድና እናጥፋ በሚል ነው የመጣ ነው። እግዚአብሔር ባወቀ ግን እሱ በመራ እዚህ ቦታ ስንመጣ ምንም አይነት እሳት የለም። ያገኘነው የተወሰነ እርጥበት ያለው መሬት ትንሽ እርጥበት አለው፣ ውሃ ግን ምንም የለውም። እና በቀጥታ በዛ ሰዓት ከደቀ መዛሙርቱ አንዱን እስኪ እግዚአብሔር ጥቆማው ሊሆን ይችላል፣ የመራን ነገር ሊኖር ይችላል፣ በእመቤታችን ዙሪያ የታዩ ነገሮች አሉና ምናልባት ያንን እያሳየን እየመራንም ሊሆን ይችላል ብለን ዶማ መጣንና ሞከር ስናደርግ ይቺ የምታዩት ጫፍ ላይ ያለችው የባህር ዛፏ ስር እዚህ ጋር ጫፍ ላይ መሀል ወፈር ያለችው እሷ ጋር ቆፈር ቆፈር ስናደርግ ምንም ደረቅ ነው እና ወዲያው ስንቆፍር ደግሞ የባህር ዛፉን ስር ይሄን ወፍራሙን አገኘ ነው። የባህር ዛፉን ስር በዶማ ቆረጥ ስናደርገው በባህር ዛፉ ስር ላይ ራሱ በቃ ፊን የምትል ነገር ወጣ ራሱ እንትን እንደሆነ። ከዛ በኋላ ያንን እግዚአብሔር ይምራን ብለን ወዲያው በ17 ነው ያልኳችሁ፣ በ18 እዚሁ ሙያ ሙሉ ወደ 12 ልጆች እንዲውሉ ተደረገ። በ19 እና በ20 በዚህ አይነት ገና አላለቀም ተጠናቆ ጸበሉ በ21 ሰኔ 21 ቀን፣ አሁን ገና አንድ ወርም አልሞላ የሞላው አይመስለኝም። ሰኔ 21 ቀን አገልግሎት ጀመረ። በዚህ መሃል ግን የተፈጸመ በጣም ልዩ ተአምር አለ። እንግዲህ እግዚአብሔር ቦታን ይባርካል፣ ቦታን ይቀድሳል፣ የድህነት ቦታ ያደርጋልና ወዲያው የእመቤታችን ዕለት የመጣች እህት ነበረች። በሚገርም ሁኔታ ለእሷ ደግሞ በጣም ለየት ባለ ሁኔታ ተገልጻላት። ከዚሁ ከሆስፒታል ኦፕራሲ መደረግ አለብሽ ተብላ ከዛ ነጥቃ ትመጣና እዚሁ ትጸበላለች። በዚህ በጸበሉ ደግሞ ተፈውሳ ሙሉ ጤነኛ ሆና ትገኛለች። የበለጠ ወደፊት እሷን ምስክርነቷን እየሰጠች ትሄዳለች። ከዚህ በፊትም ሰጥታለች። በዚህ አይነት መንገድ የእመቤታችን የቅድስት ድንግል ማርያም ጸበል ጀምሯል። እዚህ ቦታ ላይ ክረምቱ እየመጣ ስለሆነ የሰራ ነው ገና በዚህ በጊዜያዊ አይነት ነው፣ ግን ዘላቂነት በሆነ መልኩ ምንጩንም ማየት ትችላላችሁ። እዚህ ጋር በቀጥታ አንድ ጋር ተሰባስቦ ምንም ያልተበተነ በቀጥታ የሚመጣ እንትን ነውና እግዚአብሔር እንዲህ አይነት የበረከት የጸጋ ቦታ ሰጥቶናል። አሁን በጣም ብዙ ሰዎች እየመጡ ይፈወሱበታል። እዚሁ በዙሪያውም የቅዱስ ዑራኤልም የቅዱስ አማኑኤልም ጸበል ስለሆነ ለማንኛውም ሰው ደግሞ ምቹ ነው። በጣም ደስ የሚለው አሁን የሚመጡ የሚቸገሩ አዛውንቶች፣ በጣም ትላልቆች፣ የታመሙ ሰዎች በቀላሉ መምጣት ይችላሉ። መንገዱም ሌላ ተጨማሪ ስራ፣ ሌላ ተጨማሪ እንትን አያስፈልገውም። በቀላሉ መምጣት ይችላሉና እናንተ ደግሞ የበለጠ እንድታስተዋውቁት በዚሁ አጋጣሚ እንጋብዛለን። የእናታችን የቅድስት ድንግል ማርያም ጸበል ባጭሩ ይሄን ይመስላል። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። የጊዜ ባለቤት የሆነው ቅዱስ አምላካችን እግዚአብሔር በዚህ ሰዓት በዚህ ቦታ እንድንገኝ ስለፈቀደልን ክብርና ውዳሴ ለስሙ ይሁንልን። ይሄ የምንገኝበት ቦታ አንቀጸ ምሕረት ቅዱስ ሚካኤል ይባላል። በደብረ ገነት ቅዱስ ዑራኤል ቤተክርስቲያን ጋር በጋራ የሚገለገል ቤተክርስቲያን ነው። ልዩ መገኛ ቦታው በደብረ ብርሃን ከተማ ውስጥ ነው። ይህ ቤተክርስቲያን እንግዲህ ግሩም የሆነ የአመሰራረት ሂደት አለው። ምን ያህል ፈቃደ እግዚአብሔር እንደሆነ ማሳያዎች አሉት። የቅዱስ ሚካኤል ቤተክርስቲያን ከመገንባቱ ወይም ከመሰራቱ በፊት ቅዱስ ሚካኤል የቃል ኪዳን ታቦት በቅዱስ ዑራኤል ቤተክርስቲያን ለብዙ ዓመታት በጋራ ሆነው ሲመሰገኑ ነው የቆዩት። ይሄ ደግሞ ብዙ ምዕመናንም የሊቀ መላእክት ቅዱስ ሚካኤል የራሱ ስያሜ ያለው ቤተ መቅደስ እንዲኖረው ብዙ ሰዎች ይመኛሉ፣ ይጸልያሉ፣ ይፈልጋሉ። የሁላችንም መሻት ነበረና ቅድም ጉዞ ስናደርግ ልዩና አስደናቂ በሆነው ቦታ እዛ ቦታ ላይ ያለውን የጸበል ቦታ ከመንግስት የይዞታ ማረጋገጫ ለመውሰድ የመንግስት ባለስልጣናትን ይዘን በቦታው በተገኘንበት ሰዓት ማረጋገጫውን ከወሰድን በኋላ አሁን የቅዱስ ሚካኤል ጸበል በሚገኝበት አቅጣጫ በኩል ገደሉን አቋርጠን ስንመጣ ያለ ዘመናት የነበረው ህልማችንና ምኞታችን የሚፈጸምበት እንደሆነ እንዲሁ በእንቅስቃሴ ላይ እያለን የራእይ ስሜት ነው የታየን። እዚህ ቦታ ላይ የቅዱስ ሚካኤልን ቤተክርስቲያን ለመስራት የሚያስችል ቦታ ነው ያገኘነው። ይህ እንግዲህ ፈቃድ እግዚአብሔር ቢሆን ማከናወን እንችላለን የሚል ሐሳብ አብረን የነበርነው ቀሲስ ዶክተር ኃይሉ የሚባሉ የሰበካ ጉባኤው ምክትል ሰብሳቢ የነበሩ ነበሩ በወቅቱ። ከሳቸው ይህንን እያደረግን ባለንበት ሰዓት አገሪቷ ያው ታስታውሱ ከነበረ በ2014 ዓመተ ምህረት ቀውስ ውስጥ ገብታ ነበረ። የራሷ የሆኑ ልጆቿ በጦርነት የነበሩበት ሰዓት ነው። ይህም እየገፋ መጥቶ ወደ መሃል ሀገር በተለይም ጣርማበር የሚባለው አካባቢ ላይ ሰኔ 12 2014 ዓመተ ምህረት ጦርነት ነበረ። ከዚያም ከዚህም ሁለቱም ኢትዮጵያውያን ናቸው፣ ውጊያዎች ነበሩ። ይሄ ውጊያ ደግሞ ከተማ የሚያጠፋ አገር እንዳልነበረ የሚያደርግ ስለነበረ እኛም በማህሌት አገልግሎታችን፣ በቅዳሴ አገልግሎታችን፣ በአውደ ምሕረት አገልግሎታችን ይሄ በኢትዮጵያ ላይ የመጣው የእርስ በእርስ ጦርነት እግዚአብሔር እንዳስታግስልን ጸሎት በማድረግ ጎን ለጎን የቃል ኪዳኑንም ታቦት አውጥተን እየተማጸን ነበረ። በዛን ሰዓት አንድ ሐሳብ አሰብን። ምንድነው? በርካታ ከኢትዮጵያ ዳር ድንበር በተለይም ከወሎ፣ ከአሩሲ፣ ከኦሮሚያ ክልል ማለት ነው የተፈናቀሉ ወደ 33 ሺህ የሚደርሱ ስደተኞች ነበሩ። እነዚህም በዚሁ በቅዱስ ዑራኤል ቤተክርስቲያን አካባቢ በሚገኙ ትምህርት ቤቶችና በቤተክርስቲያኑ ግቢ ውስጥ ባሉ አዳራሾች የሚኖሩ በርካታ ሰዎች ስለነበሩ እግዚአብሔር ቢረዳን የኢትዮጵያን መጻኢ ፈንታ እድል ፈንታዋን ሰላማዊ መንገድ ቢያደርግላት፣ ይሄ የሞት ጉዞ ቢቋረጥ እግዚአብሔር ቢፈቅድልን የቅዱስ ሚካኤልን ቤተክርስቲያን እንሰራለን፣ ቅዱስ ሚካኤልንም በራሱ መጠሪያ ቤተ መቅደስ እናስገባዋለን የሚል ሐሳብ አነሳን። ህዝቡን በደስታ ተቀበሉ። ሐሳቡ የዛለት 2014 ዓመተ ምህረት ህዳር 12 ቀን ተጠነሰሰ ማለት ነው።
ቦታውን የመምረጥ ሂደት ቅድም እንደነገርኳችሁ የቅዱስ ዑራኤልን ጸበል አይተን በተመለስንበት ወቅት ነው። ግን እውን ወደ መሆን የመጣው ፈቃድ እግዚአብሔር እየሆነ የእግዚአብሔር መልካም ፈቃዱ እየሄደ እየበረታ መጣና በዛ መንገድ ማድረግ ቻልን ማለት ነው። ከህዝቡ ጋር ተነጋገርን። በዕለቱ ለመሰረት የሚሆን የገንዘብ አስተዋጽኦ ተሰበሰበ። በቀጥታ ቦታ ጥያቄውን ለመንግስት አካላት ይህን ቦታ ለሚያስተዳድሩት በደብዳቤ ሰኞ ህዳር 13 ቀን 2014 ዓ.ም አቀረብን ማለት ነው። ይህንን ጥያቄ አቅርበን ባለንበት ወቅት ብዙ ሳይቆይ ሰኞ፣ ማክሰኞ፣ ሮብ እነዚህን ጊዜያት ብቻ በመፍጀት ይህንን ቦታ የሚያስተዳድሩት የመንግስት ኃላፊዎች በተለይም የጮሌ አርሶ አደር ማህበረሰብ ፈቃደኝነቱን በአስተዳደሩ በኩል ስለገለጸ ሐሙስ ፈቃደኝነታቸውን በምልአት በመሬት ማረጋገጫነት አካተው ሰጡን። እኛም ይሄንን ቦታ እንደተረከብን ውለን ሳናድር ህዳር 22 2014 ዓ.ም የመሰረት ድንጋይ በብፁዕ አባታችን በአቡነ ቀለሚንጦስ መልካም ፈቃድ ተቀመጠ። እንዳውም የመሰረት ድንጋዩን ሲያስቀምጡ በወቅቱ የነበሩት መጋቢ ሐዲስ ነቃ ጥበብ አባቡ እንደማስታውሰው ሲያስተምሩ አፋፉ ላይ ወጥተው አሁን ጸበላቱ የፈለቁበትን ድህነት እየተፈወሰ ያለበትን ቦታ አይተው የትምህርታቸው ርዕስ ያደረጉት ዘአይን ርእየ ወእዝን ሰምዐ ውስተ ልበ ሰብእ ዘተዳለወ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ የሚለውን ኃይለ ቃል አንስተው ይህንን ቦታ ዓይን ያላየው ጆሮ ያልሰማው ለወዳጆቹ እግዚአብሔር ያዘጋጀው በሚል ኃይለ ቃል ተነስተው ትምህርተ ወንጌል ሰጥተው ባርከው ስራው ተጀመረ ማለት ነው። እንግዲህ ከዛን ጊዜ ጀምሮ በስራ ቀን በዓላቶቹ ሳይቆጠሩ ማለት ነው። ወርሃ ጥር እንደምታውቁት ብዙ የበዓል ቀናት አሉበት። የስራ ቀኖቹን በመቁጠር 75 ቀናት ብቻ ነው ይሄ ቤተክርስቲያን የፈጀው። ስራ ላይ የተዋለው በዚህ ጊዜ ነው። በዚህ ጊዜ ምን ተከናወነ ካላችሁኝ ቅድም እንዳነሳሁት በርካታ ከሀገሪቱ ክፍል የተፈናቀሉ ሰዎች ስለነበሩ እነዚህ ሰዎች ጉልበታቸውን ሁሉ ለዚህ ቤተክርስቲያን ስጦታ አበርክተዋል። እውቀት ያላቸው የምህንድስና እውቀት ያላቸው የምህንድስና እውቀታቸውን አበርክተዋል። የማማከር የዲዛይን ስራ እውቀት ያላቸው ይህንኑ በነፃ አድርገዋል። ይህንን ቤተክርስቲያን ልዩ የሚያደርገው ተጀምሮ እስከሚያልቅ ድረስ አንድ ሳንቲም ለመሐንዲስ፣ አንድ ሳንቲም ለሐናጺ፣ አንድ ሳንቲም ለፈራዮ፣ ለሁሉም በስነ ህንፃው ላይ ለተሳተፉት አካላት አልተከፈለም። ሁሉም የነፃ አገልግሎት ነው የሰጠው። በዚህ ጊዜ ግን የአካባቢው ማህበረሰብ በተለይ የዚህ የአንቀጸ ምሕረት ቅዱስ ሚካኤል አካባቢ አየር ጤና ተብሎ ነው የሚታወቀው። ማህበረሰቡ 75ቱንም ቀን አንድ ቀን ከፍ ባለ ቁጥር 300 ምዕመናን በአገልግሎት ላይ ውለዋል። በጣም ዝቅ ያለበት ቀን 50 ሰው ነው የዋለው። በእነዚህ ጊዜ ውስጥ ሁሉ ምሳና እራት የአካባቢው ማህበረሰብ ያቀርባል። ስልክ ደውለው ዛሬ መላከ ገነት ስንት ሰው ዋለ ብለው ይጠይቃሉ። እኔ ደግሞ እዚህ ስራውን በዋናነት የሚከታተል ወንድም አለን፣ ዲያቆን ዘውዱ፣ እሱ ጋር ደውልና ቁጥሩን ይነግረኛል። በዛ መንገድ ምግብ ይመጣል። ወደ መጨረሻው አካባቢ ደግሞ 24 ሰዓት ይሰራ ነበር፣ ፓውዛ ተተክሎ እራትም ጭምር ይመጣ ነበር ማለት ነው። እንግዲህ በዚህ ሂደት ውስጥ የነበረው ነገር ምንድን ነው? እሁድ እሁድ ቅዱስ ዑራኤል ላይ ቅዳሴውን ከጨረስን ትምህርተ ወንጌል ከፈጸምን በኋላ ሁሉም ሕዝበ ክርስቲያን ወደ ቤቱ አይሄድም። የሚመጣ ማቴሪያል ካለ ጉልበት ያለው እየተሸከመ፣ ጉልበት የሌለው ደግሞ ጉልበት ያለውን ልብሱን በመያዝ በቀጥታ ለቀዳሴያኑ እንደለበሱ ወደዚህ ነው የምንመጣው። ስራው እንደተጀመረ እንመጣለን። ጸሎተ ማርያም አድርሰን ውዳሴ ማርያም ደግመን ምህላ አድርሰን እግዚአብሔር እንዳስፈጽመን እንሄዳለን። እውነት ለመናገር በልኬታ ስንት ሰንቲሜትር አደገ ለማለት እንቸገራለን፣ ስላለካ ነው። ነገር ግን ዛሬ ሲታነጽ ውሎ አይተነው በማግስቱ ስንመጣ በከፍታ ነው የምንመለከተው። ይሄ እግዚአብሔር የሚያውቀው እውነት ነው። እንዳውም በአንድ ወቅት ብፁዕ አባታችን አቡነ ቀለሚንጦስ ለጉብኝት መጥተው አዩትና መላከ ገነት እኛ እየሰራን ነው እንዳትሉ፣ ይህንን ሕንፃ እያነጸ ያለው ራሱ እግዚአብሔር ነው፣ እናንተ ምክንያቶች ናችሁ ብለው እንደተናገሩ አስታውሳለሁ። እኛም ሁልጊዜም ለዘላለም የምንለው ይህንን ቤተክርስቲያን በ75 ቀን ውስጥ እኛ ሰርተነዋል አይደለም። እኛ ለመስራት ተዘጋጅተናል። ሐናጺ ልክ ስራ ሊሰራ ሲነሳ የሐናጺ መሳሪያ እንደሚያዘጋጅ ሁሉ እኛ እጅ ሁነን ለማገልገል ተነስተናል እንጂ ራሱ እግዚአብሔር የሰራው ነው። እንደምታዩት ውስጡ ብቻ 360 ካሬ ላይ ያረፈ ቤተክርስቲያን ነው። ወደ ታች የገባውን በኋላ ዙሪያውን ልታዩት ትችላላችሁ። እጅግ ጥልቅ የሆነ ግዙፍ ህንፃ ነው፣ ትንሽ አይደለም። በዚህ ጊዜ ውስጥ ከጉልበት፣ ከእውቀት፣ ከመሳሰሉት ነገሮች ውጭ ለማቴሪያል ግዢ ብቻ ወደ 7.5 ሚሊዮን ነው በ75ቱ ቀን ተሰባስቦ የዋለው ማለት ነው። ስለዚህ ትልቅ ገቢረ ተአምራት የተፈጸሙበት ነው። ይሄ እየተሰራ ቅድም የጎበኛችሁት የአብነት ትምህርት ቤት ጎን በጎን ይሰራ ነበረ። እንጨት እየተቆረጠ፣ ሳር እየታጨደ፣ የአካባቢው ማህበረሰብ፣ የከተማው ርዕሳነ መስተዳድር ሳር እያጨዱ በመኪና ይዘው ይመጡ ነበረ። ጉባኤ ቤቱ ጎን በጎን፣ ጉባኤ ቤቱ ብቻ አይደለም። ቅድም ያያችሁት የቅዱስ ሚካኤል ጸበልም በራእይ ከተገለጸላቸው ሰው ሐሳቡን ከተወሰደ በኋላ በዚህ መንገድ ነው ይከናወን የነበረውና እንግዲህ እንደ እግዚአብሔር መልካም ፈቃድ ኅዳር 12 ቀን 2014 ዓመተ ምህረት ሐሳቡ መጥቶ ኅዳር 26 ደግሞ ወደ ስራ ወደ site clear ወደ ማድረግ ተመጥቶ የካቲት 12 ቀን ሁሉም የቤተልሔሙም ስራ፣ አዳራሾቹም፣ የማጥመቂያ ክርስትና የማንሻ ቤቶቹ፣ የግብር ቤት በአጠቃላይ እነዚህና ጉባኤ ቤቱም 280 ደቀ መዛሙርትን በሚያስተናግድ መልክ፣ የመምህሩ ማረፊያ ደግሞ በቅዱስ ዑራኤል ቤተክርስቲያን፣ እነዚህ ሁሉ በአጭር አሁን በገለጽኩት 75 ቀን የስራ ጊዜ ውስጥ ተጠናቆ ያለቀ ቤተ መቅደስ ነው። ከዛም በኋላ እንግዲህ የቤተ መቅደስ ከቅዱስ ዑራኤል ጋር በአንድ ሰበካ ጉባኤ ነው የሚተዳደረው። ይሁን እንጂ ከዓመት እስከ ዓመት በዕለተ ቀዳሚት መስዋዕተ እግዚአብሔር ይሰዋበታል፣ ስብሐተ እግዚአብሔር ይነገርበታል፣ ቅዳሴ ይቀደስበታል ከዓመት እስከ ዓመት። በሌላው ጊዜ ኪዳን ከዓመት እስከ ዓመት በዚህ ቦታ ላይ የኪዳን ጸሎት ይከናወናል፣ ማዕጠንት ይከናወናል፣ አገልግሎቱ በሰፊ ይከናወንበታል። አሁን ከቅዱስ ሚካኤል ጋር አብሮ ያው እንደሚታወቀው ቤቱ የአማኑኤል ነው። ቅዱስ ሚካኤል ደግሞ አማኑኤልን ያገለግላል። ነገር ግን ከቅዱስ ሚካኤል በኋላ የቅዱስ አማኑኤልም የቃል ኪዳን ታቦት እዚህ ገብቶ ይገኛል። በመንበረ ጸባዖቱ ላይ ቤተ መቅደሱን እየባረከ ነው ያለው። የቅዱስ አማኑኤልን የቃል ኪዳን ታቦት ወደዚህ ስናመጣ ሌላው የተፈጸመው ገቢረ ተአምር የቅዱስ አማኑኤልን ጸበል እግዚአብሔር ለወደዳቸውና እውነቱን ለገለጸላቸው ሰዎች ደግሞ የጸበሉን ቦታ ቅድም ሂዳችሁ እንዳያችሁት ከዛ አለት ላይ እንደሚወጣና ብዙ ምዕመናን እንደሚፈወሱበት ተገለጸ። ደቀ መዛሙርቱ ረዘም ላለ ጊዜ በጣም ከባድ የጉልበት ስራ የሚጠይቅ ስለነበረ ጸሎት በማድረግ፣ ድርሳነ ማሕያዊ በመድገም፣ የውዳሴ ማርያም ጸሎት በማድረግ እርዳታውን ከእግዚአብሔር ብቻ የቴክኖሎጂ እገዛ ሳያስፈልግ የቴክኖሎጂ እገዛ ሊወስደው የሚችለውን የጊዜ እንደሚያሳጥር ሁሉ በጸሎት ደግሞ ታግዞ የቅዱስ አማኑኤል ጸበል ወጥቶ አሁን ከዓለም ማለት ይቻላል ከተለያዩ የሀገራችን ክፍሎች እየመጡ እየተፈወሱበት ነው የሚገኙት። ደቀ መዛሙርቱ መኖሪያቸው እዚህ ቦታ እንደመሆኑ መጠን በስፋት እዚህ ያገለግላሉ። የቅዱስ ሚካኤል በየወርሃ በዓሉ ማሕሌት ይቆማል። ቅዱስ ዮሐንስ እዚህ ይገለገላል፣ ቅዳሴ ይቀደስበታል። ይህን ድምፅ እንግዲህ ሰፋ አድርገው ለመናገር ወደፊት እየሄድንበት የምንመጣ ስለሚሆን በዓለም ዙሪያ ያላችሁ ኦርቶዶክሳውያን፣ በኢትዮጵያም በአገር ውስጥም ያላችሁ ኦርቶዶክሳውያን ታላቅ መንፈሳዊ ጥሪ ነው የሚኖረን። ይሄ ቦታ ቅድም እንደነገርኳችሁ ከ2014 ዓመተ ምህረት በፊት ይሄ የምታዩት ዛሬ ስብሐተ እግዚአብሔር የሚነገርበት ጉባኤ ቤት ተሰርቶ የቅኔ ማዕበል የሚፈስበት ብዙ ሕሙማን እንደ ሆስፒታል ሆኖ የሚያገለግለውና ከብዙ ችግሮቻቸው ምዕመናን የተፈወሱበት ቦታ የአይጥና የፍልፈል መፈንጫ ነበረ። ነገር ግን እግዚአብሔር ታሪኩን ሲቀይር እንደምታውቁት ዮርዳኖስ ከዛን በፊት የሚፈስ ዝም ብሎ ውሃ ነው።
ጌታ ሲጠመቅበት ግን ልዩ የድነት ቦታ እንደሆነ ሁሉ ይሄ ቦታም ቅዱስ ሚካኤል ከባረከውና የቃል ኪዳኑ ታቦት በዚህ ቦታ ላይ ካረፈበት ጊዜ ጀምሮ ብዙ ሕሙማን እየተፈወሱበት እጅግ በጣም ለዓለም አስቸጋሪ የሆኑ እንደ ካንሰር፣ የልብ ህመም የመሳሰሉ እና ብዙ የአእምሮ ህውከት ያለባቸው በሰንሰለት ታስረው በቤተሰብ ችግር ውስጥ ያሉ የትዳር ችግር፣ የስራ ችግር፣ የመውለድ የመካንነት ችግር ያለባቸው እዚህ ቦታ ላይ መጥተው ቃል ኪዳን ገብተው ስዕለት አድርገው ጸበሉን ጠጥተው ተጠምቀው የሄዱ ሁሉም ድነው የምስክር ቃላቸውን ሰጥተዋል። ስለዚህ ይህን ድምፅ የምትሰሙ በዓለም ዙሪያ ያላችሁ ሁሉ ችግራችሁ የሚፈታበት እግዚአብሔር ለድህነት አገልግሎት የመረጠው ቦታ ነውና ወደዚህ እንድትመጡ በቅርቡ በማህበረ ሰዶር ዘኦርቶዶክስ መንፈሳዊ የጉዞ ማህበር አማካኝነት በሊቀ ስዩማን ፍቅረ ግርማ አስተባባሪነት ወይም የማህበሩ የበላይ ጠባቂ ጉዞ እናከናውናለን። በዚህ ጉዞ ላይ እንድትሳተፉ ኑ፣ የገቢረ ተአምራቱ ተሳታፊ ሁኑ። ኑ ለመዳን ይህን ቦታ እግዚአብሔር መርጦታልና እየመጣችሁ አገልግሎት እንድታገኙ፣ ቆይታችሁ ደጅ ለመጽናት ለምትፈልጉ በርካታ አዳራሾች በሁለቱም አድባራቶቻችን ያሉ ስለሆነ ለሱባኤ ቦታ እናመቻችላችኋለን። ከፊት ለፊታችን የሚመጣው የእመቤታችን መታሰቢያ ነሐሴ 1 ጀምሮ እስከ 16 የሱባኤ ሰዓት ስለሆነ በዚህ ቦታ ላይ ሱባኤ እንድታደርጉ ቦታውን በማዘጋጀት ሰበካ ጉባኤ የሚጠብቃችሁ ይሆናል። በዚህም ቦታ ላይ ደቀ መዛሙርቶቻችን የሚቀበሏችሁ የሚንከባከባችሁ ይሆናል። ብዙ ችግሮቻችን በሰው የሚወገዱ አይደሉም። ችግሮቻችን ሊወገዱ የሚችሉት ዘላለማዊ መፍትሄ ባለው እግዚአብሔር ነው። እግዚአብሔር ደግሞ በቦታ በጊዜ በሁኔታ ስራዎችን ይሰራል። እንደምታውቁት በቦታ ቀራንዮን መርጧል፣ በቦታ ጎልጎታን መርጧል፣ በቦታ እንደ ግሸን ደብረ ከርቤ የመሳሰሉትን ቦታዎች መርጧል። ዛሬም በዚህ ዘመን በእኛ ጊዜ ራሱ ያነጸው በሚባል ደረጃ በህንፃ ስራው ላይ የነበራችሁ ታስታውሳላችሁ የነበረውን ሁኔታ ምን ያክል እግዚአብሔር ያከናውነው እንደነበረ። አንድ ነገርም ማስታውሳችሁ እዚህ ቦታ ላይ ይህ ቤተክርስቲያን ሲሰራ ዶክተሮች፣ ፕሮፌሰሮች ሲሚንቶ ያቦኩ ነበረ፣ ብሎኬት ይሸከሙ ነበረ። በአጠቃላይ 24 ሰዓት ይሰራ በነበረበት ሰዓት አሁን በሀገረ ፈረንሳይ የሚኖር ወንድማችን ዶክተር ዳቆን አለባቸው የዚህ ቤተክርስቲያን የኮሚቴ ሰብሳቢ ሆኖ ያሰራ ነበርና በርካቶች ራሳቸውን ክብራቸውን ዝቅ አድርገው ክብር የእግዚአብሔር ብቻ ነው ብለው የሰሩ ከልብ በመነጨ ሁኔታ የተሰራ ቤተክርስቲያን ነው። እየመጣችሁ የበረከቱ ተሳታፊ ሁኑ። ለመኪና ማቆሚያ parking አለ፣ ሰፊ ቦታ። እንደ ልባችሁ ጸሎት ለማድረግ ጊዜ ወስዳችሁ ከእግዚአብሔር ጋር ለመገናኘት ፍላጎት ላላችሁ ሁሉ የምናመቻች ስለሆነ የደብረ ገነት ቅዱስ ዑራኤልና አንቀጸ ምሕረት ቅዱስ ሚካኤል አንድነት አብያተ ክርስቲያናት ሰበካ ጉባኤ ይህንን ድምፅ የምትሰሙ ኦርቶዶክሳውያን በዓለም ዙሪያ ያላችሁ በአህጉራችንም በሀገራችንም በአጠቃላይ የምትኖሩ የእግዚአብሔርን ማዳን የምትጠባበቁ ምዕመናን ይህንን ገዳም ለመጎብኘት ይህንን ታሪካዊ ቦታ እግዚአብሔር ለራሱ ያዘጋጀውን ድንቅ ቦታ ለመጎብኘት ለምትፈልጉ በቅርቡ በማህበረ ሳዶር ዘኦርቶዶክስ መንፈሳዊ የጉዞ ማህበር እና ሚዲያ በኩል መጎብኘት የምትችሉና በቅርቡም ይህንኑ አገልግሎት የምንጀምር መሆኑን ሳበስራችሁ በታላቅ ደስታ ነው። እግዚአብሔር ከሁላችን ጋር ይሁን። ከማህበራችን ማህበረ ሳዶር ጋር ሁነን ይህንን ቦታ እንጎበኛለን፣ እናገለግላለን፣ እንባረካለን፣ እንድናለን። ላልዳኑትም ደግሞ እናሰማለን። እግዚአብሔር ከሁላችን ጋር ይሁን። በቅርቡ በማህበረ ሳዶር ዘኦርቶዶክስ መንፈሳዊ የጉዞ ማህበርና ሚዲያ ይህንን ቦታ እንጎበኛለን። ወስብሐት ለእግዚአብሔር።